እንደምን ሰነበታችሁ ተመልካቾቻችን፣ ዋልታ ቴሌቪዥን በምልክት ቋንቋ የሚያቀርብላችሁ ሳምንታዊ መርሃ ግብር ነው። የዛሬው ፕሮግራማችን የሚሆነው የሀገራችን ኢትዮጵያ ምልክት ቋንቋ እድገቱ ምን ይመስላል፣ ቋንቋ ለቋንቋ ያለበት ሁኔታ ሲታይ እንዴት እንመለከተዋለን፣ ቋንቋ እውቅና አግኝቷል ወይስ አላገኘም በሚለው ወዳ ቋንቋ ዙሪያ ተኮር ያደረገ ለዚህ ውይይታችን አዲስ አበባ ዩኒቨርሲቲ መምህር የሆነችው እንዲሁም ጥናት ማድረግ የምትገኘው እጩ ዶክተር ወይንሸት ጋብዘናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ጥሪያችንን አክብረሽ ስለተገኘሽ በጣም እናመሰግናለን። እና ራስሽን ብታስተዋውቂኝ፣ የትምህርት ደረጃ፣ ስራ በተመለከተ ብታስተዋውቂን።
እሺ፣ አመሰግናለሁ በፕሮግራሙ ስለተጋበዝኩ። ስሜ ወይንሸት ግርማ ይባላል። በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ ሶስተኛ ዲግሪን በመስራት ላይ ይገኛለሁ። ስራዬም መስማት የተሳናቸው ላይ ነው። ብዙ ጊዜ በዛ ዙሪያ ነው የምሰራው። አሁንም አንድ መስማት የተሳናቸው መብት በአጠቃላይ ማህበራዊ ተሳትፎ ላይ የሚሰራ ድርጅት ውስጥ ስራ አስኪያጅ በመሆን እያገለገልኩ እገኛለሁ።
እሺ፣ አመሰግናለሁ። ወደ ቤታችን እንሂድና በአሁኑ ወቅት ምልክት ቋንቋ እውቅና የማግኘቱ ጉዳይ የመስማት የተሳናቸው ማህበረሰብ ቁልፍ ጥያቄና ሀገራዊ አጀንዳ ሆኗል። ለምን?
ምክንያቱም ቋንቋ ነው። ቋንቋ እንደሚታወቀው በጣም ከባድ ነገር ነው ለአንድ ማህበረሰብ። ወደኛ መስማት የተሳናቸው ማህበረሰብ በምትመጣበት ጊዜ ደግሞ ቋንቋችን፣ ምልክት ቋንቋችን ለእኛ የማንነታችን መገለጫ ነው። ቋንቋ ነው፣ ማንነት ነው። ስለዚህ ይሄ ጉዳይ በሁላችንም አካባቢ ቁልፍ የሆነ በጣም መሰረታዊ ጥያቄ ነው። በዚህ ምክንያት ነው።
ይህ ቋንቋ እውቅና እንዲሰጠው እስካሁን ድረስ ምን እንቅስቃሴ ተደርጓል? ምን ለውጦች መጥተዋል? ያጋጠሙ ችግሮች ምንድን ናቸው?
አሁን ባለው ሁኔታ ስታየው ብሔራዊ ማህበሩ አለ። የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ከተመሰረተ በጣም ረጅም ጊዜያትን አስቆጥሯል። አሁን ወደ 50ኛ ዓመቱም እየተጠጋ ነው። ማህበሩ ለረጅም ጊዜ ይታገል ነበረ። አዲስ አበባ ዩኒቨርሲቲም የራሱ በ linguistics department ስር የምልክት ቋንቋ ጥናት unit አለው። እኛ የምንማርበት የምናስተምርበት ቦታ ማለት ነው። እና እዛ ይሰራል፣ ጥናቶች ይሰራሉ። ምልክት ቋንቋ ላይ የተለያዩ ጥናቶች ይደረጋሉ። ብሔራዊ ማህበሩም በራሱ መንገድ እንቅስቃሴዎችን ያደርጋል። እነዚህ ናቸው እስካሁን ያሉት ተሞክሮች።
ታዲያ በተሞክሮች ላይ እውቅና እንዲሰጠው ያጋጠሙ ችግሮች ምንድን ናቸው? መንግስት አምኖበት እውቅና ሰጥቷል ወይስ ገና በሂደት ላይ ነው?
ምልክት ቋንቋ እውቅና የለውም ብለን ሙሉ ለሙሉ ማለት አንችልም። ምክንያቱም ሚዲያዎች ላይ ያለ ዜና በምልክት ቋንቋ ይተረጎማል። ትምህርት ቤቶች ምልክት ቋንቋን ያስተምራሉ፣ ማሰልጠኛዎች አሉ። እነዚህ ነገሮች ስታይ ቋንቋው ስራ ላይ ነው። ስለዚህ ምንም እውቅና የለውም ብለን ማለት አንችልም። ግን ምንድነው ቁልፍ ጥያቄው? ኢትዮጵያ ከ80 በላይ ቋንቋዎች አሏት አይደለም?
አዎ።
ስለዚህ የኢትዮጵያ ምልክት ቋንቋም አንዱ ከ80ዎቹ ቋንቋዎች ተጨምሮ ቋንቋ ነው ተብሎ በይፋ የጸደቀ ነገር የለም። ያ ነው እንጂ ወደ ዝርዝሩ ስትገባ ስራ ላይ ነው። ሚዲያዎች ይጠቀሙበታል፣ ትምህርት ቤቶች ይማሩበታል፣ ብዙ ስራ ይሰራበታል። ያ ነው። ስለዚህ ሙሉ ለሙሉ እውቅና የለውም ማለት ትንሽ ይከብዳል።
ታዲያ ሙሉ በሙሉ እውቅና የለውም ማለት የሚከብድ ከሆነ በቋንቋ እውቅና ሂደት ውስጥ ሁለት አይነት እውቅናዎች አሉ። ግልጽና ግልጽ አልባ። ግልጽ ሰነዳዊ የሚባለው በሕጎች፣ ደንቦች፣ መመሪያዎች የተደገፈ ሲሆን በዋናነት በአንድ ሀገር ሕገ መንግስት በግልጽ ተጽፎ ይቀመጣል። ግልጽ ያልሆነ ደግሞ በፍቃድ ነው። በቃ ይጠቀሙበት፣ ይስሩበት፣ ይማሩበት ተብሎ ነው። እና በየትኛው ላይ ይቀመጣል ምልክት ቋንቋ?
እንዳልኩ ካሁን በግልጽ አልተቀመጠም፣ approve አልተደረገም።
ሰነድ አልባ ማለት ነው።
ይህን style አንደኛ፣ ሁለተኛ ሌላው ትልቁ ክፍተት ባለድርሻ አካላት አሉ፣ የመንግስት ቢሮዎች እዛ ምልክት ቋንቋ አስተርጓሚ ያላቸው ወይ? መስማት የተሳናቸው በጣም ብዙ ቁጥር ያላቸው መስማት የተሳናቸው ዜጎች አሉ በኢትዮጵያ ውስጥ። ይህ ህዝብ ቋንቋው እንዲከበርለት ይፈልጋል። ቋንቋው ተከበረ ስንል ደግሞ ለአገልግሎት አንድ ተቋም በምትሄድበት ጊዜ ምልክት ቋንቋ አስተርጓሚ ሊኖር ይገባል። ትልቅ ተቋማት ለምሳሌ ልበል፣ መስማት የተሳናቸው እንደ ማንኛውም ዜጋ አገልግሎት ለማግኘት የተለያዩ ተቋማት ይሄዳሉ። ፍርድ ቤት ለምሳሌ ስትሄድ ፌዴራል ፍርድ ቤት የመጀመሪያው ትልቁ የሚባለው አስተርጓሚ የላቸውም። እኔ በሆነ አጋጣሚ አንድ ጉዳይ ነበረኝ፣ ሄጄ ያየሁት በጣም ያስደነገጠኝ ነገር ነበር። አልመሰለኝም። በፌዴራል ደረጃ የተዋቀረ ፍርድ ቤት አንድ አስተርጓሚ የለውም፣ እንዴት ይሆናል? ይህ ስታይ እንደ ቋንቋው እውቅና ተሰጠው ወይስ አልተሰጠው የሚለው ነገር ትንሽ ግር ይላል። ሁሉም እያንዳንዱ ተቋም ምልክት ቋንቋ አስተርጓሚ ሊኖረው ይገባል። ዜጋ ነን እኛ፣ እንደ ማንኛውም ሰው አገልግሎት ለማግኘት ስንሄድ የምንግባባው በምልክት ቋንቋ ነው። እኔ አልሰማም። ስለዚህ ግዴታ ከአንተ ጋር ለመግባባት አስተርጓሚ ሊኖረኝ ይገባል። ብዙዎቹ የሚያስቡት ምንድን ነው? በከንፈር ንባብ ወይም በመጻጻፍ መግባባት ይቻላል ብለው ያስባሉ። ግን ሁሉም መስማት የተሳነው በከንፈር ንባብ አይና እኛ መስማት የተሳነኝ ነኝ እኔ ግን ከጊዜ በኋላ ነው ጉዳቱ የደረሰብኝ። በዚህ ምክንያት ነው ማወራው። ሌሎች ደግሞ ከልደት ጀምሮ ጉዳቱ ያለባቸው አሉ። እነዚህ ልጆች አያወሩም። ምናምናት መጻፍም አማራጭ አይደለም። ይሄ ስታይ ክፍተት አለ። ስለዚህ አስተርጓሚ ሊኖር ይገባል። ግን ማን የትኛው ተቋም ነው አስተርጓሚ ያለው? ይሄ ከባድ ነው።
አሁን ባልሽው መሰረት በተወሰኑ ተቋማት ነው ምልክት ቋንቋ ተካቶ ስራ ላይ እየዋለ የሚገኘው። በፍርድ ቤት ግን ሙሉ በሙሉ የላቸውም። ታዲያ በየትኛው ፕሮግራሞች ተካቶ ስራ ላይ እየዋለ ይገኛል ምልክት ቋንቋ? ምሳሌ ትምህርት ቤት።
ይህ ምናልባት ኢመደበኛ ሰዎች አንዳንድ ቦታ አንድ የቢሮ ኃላፊ ታናገርና ያ ሰው ጥሩ ምላሽ ካለው እሺ አዘጋጃለሁ ብሎ አወዳድሮ ሊቀጥር ይችላል። ይህን ሰው ስታየው በቃ እሱ በበጎ እሳቤው በቀናነቱ አደረገው እንጂ ተጽፎ የተቀመጠ ነገር የለም። እርግጥ ነው ህገ መንግስቱ ያስቀመጠው ነገር አለ። ሁሉም ቋንቋዎች እኩል ናቸው ብሏል። ይህ ሲባል የኢትዮጵያ ቋንቋንም ያካትታል ብለን እንደዚሁ በላይ በዳሰሳ ስናየው ሊያስኬደን ይችላል። ግን በግልጽ በፖሊሲ ደረጃ አልተቀመጠም። አሁን እኛ ኢትዮጵያ የምልክት ቋንቋ አለ።
ዝርዝር መግለጫው ላይ ነው።
ኢትዮጵያ የሚያስፈልጋት እሱ ነው። ፖሊሲው ግልጽ ሆኖ መቀመጥ አለበት። የጠራ ነገር ሊኖረን ይገባል።
አሁን ምልክት ቋንቋ እውቅና እንዲሰጠው እስካሁን ድረስ ምን እንቅስቃሴ ተደርጓል? በምን አይነት ዘዴ ጥያቄ ቀርቧል? ለምሳሌ ሌሎች ሀገራት ብናይ ሰላማዊ ሰልፍ ይወጣሉ፣ ያን ጥቅም ተጽዕኖ ይፈጥራሉ። በቃ ችግር ሲያጋጥማቸው በአንድነት ይነሳሉ። እዚህ ሀገር ህጋዊ እውቅና እንዲሰጠው ምን እንቅስቃሴ ተደርጓል? ጥያቄዎች መንገዶች ምን ምንድን ናቸው?
እሱ ጥሩ ጥያቄ ነው። እውቅና እንዲሰጠው ትኩረት እንዲሰጠው ምን ተደረገ ካልክ፣ ያው ብዙ ጊዜ እንቅስቃሴ የሚያደርገው ብሔራዊ ማህበሩ ነው። ብዙ ጊዜ እኔ እዛ በነበረኝ በአመራርነት ቆይቻለሁ። ምክትል ፕሬዚዳንት ሆኜ ማህበሩን የመራሁበት ጊዜ ነበረ። የተለያዩ ፕሮጀክቶች ላይም ሰራ ነበረ እና ብዙ ጊዜ የምናየው በወቅቱ ምንድነው በዓለም አቀፍ ደረጃ የሚከበር መስማት የተሳናቸው ሳምንት አለ። እዛ ላይ ነው Deaf Week ላይ ነው ብዙ ጊዜ እንቅስቃሴ የሚኖረው። ይሄ ማለት የመስከረም መስከረም ውስጥ የመጀመሪያው ሳምንት ላይ ነው የሚከበረው።
በሰላማዊ ሰልፍ። መስከረም።
የዛኔ ነው ትንሽ እንቅስቃሴ የሚኖረው። መጽሔት በማሳተም፣ ከቴሌ ጋር በመነጋገር፣ message ምናምን በመላ ይሄ ትንሽ እንቅስቃሴ አለ። ግን መሆን ያለበት አሁን በግሌ ማምነው ምንድን ነው፣ ኮሚቴ ሊቋቋም ይገባል። ቋሚ ኮሚቴ እዚህ ጉዳይ ላይ በደንብ ሄዶ ከመንግስት አካላት ጋር የሚነጋገር፣ የሄደ ያለውን ሀሳብ ማዳበር የሚችል ቋሚ ኮሚቴ ሊኖር ይገባል። በአመት አንዴ አንስተህ ልታስፈጽመው ወይም ሊያልቅ የሚችል ጉዳይ አይደለም።
አሁን ባልሽው መሰረት በዓሉ ሲከበር ነው ቅስቀሳ የሚደረገው። እና አሁን ለምሳሌ ዓለም አቀፍ አካል ጉዳተኛ ቀን ሲከበር መንግስትም በጋራ ነው የሚያከብረው። በይፋ እንዲከበር ቅስቀሳ ያደርጋል። ቀኑን ጠብቆ በጀት ይመደባል። ያ የመስማት ሳምንት ሲከበር መንግስት ደረጃ አብሮ አክብሮ ያውቃል ወይ?
የለም፣ ይሄ ግልጽ ነው።
ማህበሩ ብቻ ነው የሚከበረው?
የለም፣ ማህበሩ ብቻ ነው የሚያከብረው። የአካል ጉዳተኞች ቀን በሚከበርበት ጊዜ ራሱ ህዳር 24 ነው አይደለም?
አዎ።
የዛን ጊዜም እኮ መንግስት የተለየ በጀት የሚመድብ አይመስለኝም። እኔ ባለኝ እውቀት ማለት ነው። ሰራተኛና ማህበራዊ ጉዳይ የሚያስቀምጠው ድጎማ አለ። ያቺ ትንሽ ናት ይኖራል። ግን ብዙ ጊዜ አካል ጉዳተኛ ማህበራት ፌዴሬሽኑም ራሱ ከውጭ ድጋፍ በሚመጣ ገንዘብ ነው እንዲህ አይነት በዓላትን የሚያከብረው። እና አይተህ ከሆነ ፌዴሬሽኑ በውስጡ የያዛቸው ያቀፋቸው ማህበራት አሉ። ብዙ ናቸው፣ 6 በላይ። ማየት መሳን፣ መስማት መሳን፣ የአእምሮ እድገት ውስንነት፣ የስጋ ደዌ፣ ኦቲዝም፣ ብዙ ሴት አካል ጉዳተኛ ማህበር። ስለዚህ ይሄ ሁሉ ማህበር የየራሱ የሆነ ፕሮግራም፣ የየራሱ የሆነ ችግር፣ የየራሱ የሆነ የተለየ ፍላጎት አለው።
ስለዚህ በዓሉ ሲከበር መስማት የተሳናቸው ፍላጎት በግልጽ ሊታይ አይችልም። በሆነ ነገር ይዋጣል። እንደዚሁ በደፈናው የአካል ጉዳተኞች ቀን ተብሎ ነው የሚከበረው። ግን የመስማት የተሳናቸው ፍላጎት እንዳልኩ ስለሚለይ በጋራ በሚከበርበት ጊዜ የተለየ ነገር ወጣ ብሎ ይታያል የሚል ተስፋው እንኳን የለኝም። ግን መስማት የተሳናቸው ሳምንት በሚከበርበት ጊዜ ማህበሩ ነው ብዙ ጊዜ በራሱ በጀት የሚያደርገው እንጂ ለዚህ ተብሎ መደብ ገንዘብ የለም እኔ እስከማውቀው ድረስ።
በዓላት ሲከበሩ አብዛኛውን ጊዜ ከፍተኛ ባለስልጣናት ነው ጥሪ የሚደረግላቸው። ከፍተኛ ባለስልጣናት ጥሪ ሲደረግላቸው ማህበሩ ያለበት ችግር ገለጻ በሌክቸርነት ይቀርብና ችግሩ እንዲፈታ ይደረጋል። መስማት የተሳናቸው በዓል ሲያከብሩ ከፍተኛ ባለስልጣናት ሲጋበዙ መጥተው ያውቃሉ? ኮሚቴ በነበርሽበት ጊዜ እንደ ባህልና ስፖርት ሚኒስቴር እንደ አፍሪካ ሲከበር ጥሪ ይደረግላችኋል። ጥሪውን አክብረው ተገኝተው ቁልፍ ጥያቄ ሰምተው ይሄዳሉ?
ይጠራሉ፣ ይመጣሉ ወይ የሚለው ነው ጥያቄው።
አዎ።
ገብቶሃል። በዚህ ላይ ሴቶችና ህጻናት ጉዳይ ያው የአካል ጉዳተኛን ጉዳይ አካተው ስለሚይዙ እነሱ ትንሽ የተሻለ እንቅስቃሴ ያለ ሚኒስትሩ ባይገኝ ዴኤታ የሚመጣበት አጋጣሚ አለ። ግን ብዙ ጊዜ ጉዳዩ የሚመለከታቸው ሰዎች ይገኛሉ የሚለው ትንሽ ከባድ ነው። ብዙ ጊዜ አይታይም።
ምን ይመስልሻል? ማለት ማህበረሰቡ አናሳ ስለሆነ ቦታ ለመስጠት ነው ወይስ በሌላ ስራ busy ስለሆኑ ነው? ምክንያቱም ያ ቀን ዓለም አቀፍ ቀን ነው። ችግሮቹ በጋራ የሚሰማበት ቀን ነው። ያ ችግር የሚፈታው ደግሞ ከፍተኛ ባለስልጣናት ሲገኙ ነው። ሲገኙ ግድ ችግሩን ይሰማሉ። በተደጋጋሚ ሲጠራ አይመጡም። ምንድነው?
እንግዲህ ምን ያው ብዙ ጊዜ የሚባለው ያው ስራ መደራረብ አለ፣ ወይም የሚፈለገው ሰው ሀገር ውስጥ ላይገኝ ይችላል፣ ወይም ምናልባት ፍላጎት ላይኖርም ይችላል ብዬ ነው የምገምተው። ደግሞ ወደ ማህበራትም ስትመጣ አንድ አይነት ትልቅ ፕሮግራም በምታዘጋጅበት ጊዜ የጊዜ ገደብ 2 ሳምንት 3 ሳምንት አስቀድመ ማሳወቅ፣ ቢሮ የትመላለስ ሄደህ ማናገር፣ በጣም advocacy ማድረግ ያስፈልገዋል። በዓሉ አንድ ሳምንት ሲቀረው ደብዳቤ ሰጥተህ ኑልኝ ስላልክ ትልቅ ሰው ማግኘትም ሊከብድ ይችላል። ግን ደግሞ አንዳንድ መልካም ሰዎች አሉ። ትልቅ ቦታ ላይ ተቀምጦም ጉዳዩ ይመለከተኛል የሚሉ በእያንዳንዱ ጉዳይ ላይ የሚመጡም አሉ። ብቻ ለሁሉም ነገርም መልካም የሚያስቡ ሰዎች አሉ። ይሄ ተስፋ ነው።
በሁለት ለማከፋፈል ነው። ጥሩ ጥያቄውን ሰዓት ብሎ የሚመጡ አሉ። ሌሎቹም ደግሞ በቃ ትኩረት ሳይሰጡ የሚቀሩበት ጊዜ ማለት ወደ ጥያቄው ስንሄድ ሀገራችን ኢትዮጵያ እንደ ሌሎቹ አፍሪካ ሀገራት ቋንቋ ህጋዊ ቋንቋ ከሰጠች ሀገራት አንዷ ናት። ምክንያቱ ምንድን ነው? ምክንያቱም ዓለም አቀፍ መስማት ፌዴሬሽን ኢትዮጵያ በግልጽ እንዳልሰጠች በግልጽ አስቀምጧል። አፍሪካ ስናይ ግን 4 5 ሀገራት ሰጥተዋል። ወደ እኛ ስንመጣ ደግሞ አልተሰጠም። ችግሩ ምንድን ነው?
ለቋንቋ እውቅና
ባንቺ ሁኔታ መስጠበት ምክንያት ይሄን የምትይው ምክንያቱ ምንድን ነው?
እውቅና የተሰጣቸው ሀገሩ ስታይ ማህበራት፣ ጠንካራ ማህበራት። እኔ በስራም በትምህርትም አጋጣሚ ብዙ ጊዜ ውጭ እወጣለሁ። አፍሪካም አውሮፓም ማየው ነገር አለ። ማህበራት በጣም power አላቸው፣ ጠንካሮች ናቸው። ለምን ብሎ የሚጠይቁ ናቸው። ቀጥታ ገብተው የሚመለከተውን ሰው ማናገር የሚችሉ፣ እንደዚህ ቢሮክራሲ የለውም። በቃ ያለው አመለካከትም ጥሩ ነው፣ ተቀባይነት አለው። ይህ ስታይ ሀብታም ስለሆኑ አይደለም። አሁን ኡጋንዳን ማየት ትችላለህ። ኡጋንዳ ከኛ በኢኮኖሚ በጣም ትሻላለች ምንላት ሀገር አይደለችም፣ ልታንስ ትችላለች።
ከኢትዮጵያ ጋር ስናነጻጽራት
አዎ፣ ግን መስማት የተሳናቸው መብት ስታይ በጣም ትልቅ ስራ ሰርተዋል። ፓርላማቸው ውስጥ መስማት የተሳነው አለ፣ ተወካይ ያላቸው።
ተወካይ
ይሄ ምንድን ነው የሚያሳየው? ይሄ መስማት የተሳነው ሰው በኡጋንዳ ፖለቲካ፣ በሀገሪቷ አጠቃላይ ሁለንተናዊ እድገት ላይ አስተዋጽኦ ማድረግ ይችላል ተብሎ ታምኖበት ነው የገባው። ይሰራል። መስማት የተሳናቸውም ጥሩ ነገር አድርጓል። ዩኒቨርሲቲዎች ቀጥታ ገብተው መማር ይችላሉ። የአስተርጓሚ ችግር የለባቸውም። በጣም ትንሽ ነገሮች ላይ መብታቸውን ያስከብራሉ። ይሄ የማህበራቱ ጥንካሬ ነው የሚወስነው። እንደ ደቡብ አፍሪካ የመሳሰሉ ሀገሮች ታያለ። እጅግ በጣም የሚያስደንቅ ነገር ነው ያለው ጥንካሬ። ሁለተኛ መሪ ሆኖ የሚቀመጡ ሰዎች፣ ህዝብን የሚወክሉ ሰዎች ትኩረት ይሰጣሉ። እነዚህ ሰዎች ዜጋ ናቸው ብሎ ማየት መቻል የመጀመሪያው እሱ ነው። አዎ አይሰማም ግን ዜጋዬ ነው ብሎ ለሌላው ህብረተሰብ የሚሰጠውን አገልግሎት ለሱ እንዲሰጥ መወሰን ማለት ነው። አሁን በቅርብ አይተህ ከሆነ ኬንያ መስማት የተሳናቸው ስፖርት አላቸው፣ ብራዚል የሚደረግ። እዛ ፕሬዚዳንቱ ነው ሽኝት ያደረገላቸው፣ ማበረታቻ ሰጥቶ፣ በአካል አግኝቶ፣ ባንዲራ አስረክቦ፣ መስማት የተሳናቸው ሄደው ጥሩ እድል ተመኝቶ። ይሄ ምንድን ነው? ትኩረት መስጠት ነው። ግዴታ እንዲህ አይነት ጥሩ ነገር ለመስራት አውሮፓዊ ወይም አሜሪካዊ እንድንሆን አይጠበቅም። ቅርብ ያሉት አፍሪካ ሀገራት ጥሩ እየሰሩ ነው። የማህበራት ጥንካሬ፣ የሰዎች መልካም እሳቤ እዚህ ላይ ትልቅ ለውጥ ማምጣት ይችላል።
እንግዲህ በኢኮኖሚ ስተነጻጸራ ኢትዮጵያ የበለጠች ሀገር ናት እና ወደ መስማት የተሳናቸው ማህበረሰብ ግን ማህበረሰቡ በጣም ዝቅተኛ ማህበረሰብ ሆኗል። በትምህርት፣ ማህበራዊ ኑሮ፣ በስራም ያሉ ሁኔታ ሲታይ በጣም የወረደ ማህበረሰብ ነው። ቁልፍ ጥያቄው እንዲመለስ ማህበረሰቡ ምን መስራት አለበት? አሁን ኡጋንዳ ጠንካራ ሀገር ናት፣ መብቷ በጋራ ትነሳለች። እኛስ ምን ማድረግ አለብን? አንቺ ልምድሽ በምታየው መሰረት በላይ ማህበሩ ስራ አገልግለሻል፣ ኮሚቴ ሰርተሽ አገልግለሻል። ማህበረሰቡን በደንብ ታውቂዋለሽ። ምን ማድረግ አለባቸው?
ቅድም ብዬሃለሁ፣ ጠንካራ ማህበራት ያስፈልጉናል። ማህበር ስንል የሰዎች ስብስብ ነው። ሰዎቹ ማን ናቸው የሚለው ይወስነዋል። ከዚህ በፊት በነበሩት አመራሮች በጣም የሚደነቁ ትልቅ ነገር የሰሩ ሰዎች አሉ፣ የሚመሰገኑ። አሁን በእርጅና ላይ ያሉ ያለፉ ሰዎች አሉን። ድሮ በጥንት ጊዜ በጣም መስማት የተሳነው መብት ብለህ መጠየቅ ቀልድ በነበረበት ጊዜ በጣም የታገሉ፣ አሁን ለእኛ ጥሩ ነገር ያስቀመጡ፣ በር የከፈቱ ሰዎች አሉ። ለእነሱ ታጨበጭባለህ። አሁን ባለው ስታዩ ደግሞ ጥሩ የሚሰሩ አሉ። አንዳንድ ችግርም አለ። ግን ምንድን ነው መሆን ያለበት? ማህበር ላይ ኃላፊነት ወስደህ መሪ ስትሆን ራስን ማየት የለብህም። ከጀርባ የሚመጣን ተከታይ የሚወለዱ ህጻናት ነው ማየት ያለብህ። የራስን ጥቅም፣ ጊዜ፣ ቤተሰብ ሁሉ መስዋዕት አድርገህ መስራት አለብህ። ያም ሊሆን ይገባል። አንደኛ። ሁለተኛ ችግሩ ውስብስብ ነው። ኢኮኖሚውም አለ፣ ደሃ ነን አይደለም? አዎ፣ ብዙ ነገር ይቀረናል፣ ብዙ ቀዳዳዎች አሉብን። ስለዚህ የሆነ ቦታ ጥያቄ ስታቀርብ ይሟላልን ብለህ ስትጠይቅ በአንድ ቀን የሚፈጸም ነገር አይደለም። ትዕግስት ያስፈልገዋል። ጥያቄ በምጠይቅበት ጊዜ አካሄድ የሚባል ነገር አለ። ሁሉም ነገር በጉልበት አይሆንም።
አዎ።
ጉልበት አይሆንም፣ አቀራረብ ይወስነዋል። ታጋሽ መሆን ያስፈልጋል። ጥሩ አካሄድ መጠቀም መቻል አለብን። ጠንካራ የማህበር መሪዎች ያስፈልጉናል ማለት ነው።
በአሁኑ ወቅት የተወሰኑ ትምህርት ቤቶች መስማት የተሳናቸውን ተቀብለው በምልክት ቋንቋ ያስተምራሉ። እነዛ ትምህርት ቤቶች ቋንቋ ቢያስተምሩ ቋንቋው በትምህርቱ ህጋዊ እውቅና ስላገኘ ነው ወይስ ከሚቀመጡት ቢማሩት በሚል ሀሳብ?
እንዳልኩ ቅድም ይሄ ነው አሻሚ ነገር አለ ምል እውቅና የለውም ብለን ለመደምደም የሚከብደው ያ ነው።
አዎ።
በትምህርት ደረጃ እየተሰጠ ነው። መስማት የተሳናቸው እየተማሩ ነው። እና መብት ሙሉ ለሙሉ ማለት ሊከብደን ይችላል፣ ግን አለ፣ ጥሩ ነገር አለ።
ሙሉ በሙሉ ነው?
እኛም ያለፍንበት ነው አይደለ? ስታየው። ከዚህ በተጨማሪ ደግሞ ኢትዮጵያ የተቀበለችው አሰራር አለ ታውቃለህ። መስማት የተሳናቸው inclusive education የሚባል ነገር አለ።
ዓለም አቀፍ ኮንቬንሽን ነው።
አካቶ ትምህርት የትምህርት ሚኒስቴር ተግባራዊ ያደረገው ነው።
አዎ።
ስለዚህ አንድ ትምህርት ቤት ካለ እዛ የሚሰሙ ተማሪዎች የሚማሩበት በአቅራቢያው መስማት የተሳነው ካለ እንዲማር ነው። ይሄ ነው የአካቶ ትምህርት ጽንሰ ሀሳቡ። ስለዚህ ለዚህ ደግሞ በጀት ይመደባል፣ ገንዘብ አለው፣ ድጋፍ አለው።
አዎ።
ስለዚህ ይህን ፕሮግራም ማስፈጸም እንደ ግዴታቸውም ሊሆን ይችላል የሚል እሳቤው አለኝ። ነገር ግን አፈጻጸሙን ስታየው ነው ችግር ያለው። ምልክት ቋንቋ የሚችሉ ሰዎች ናቸው ወይ ልጆቹን እያስተማሩ ያሉት? ጥያቄ ነው። ልጆቹ ገብቷቸው ነው እየተማሩ ያሉት? ሌላ ጥያቄ ነው። በቂ ክፍል አለ ወይ? ሌላ ጥያቄ ነው። ትምህርት ቤት ካነሳ ብዙ ነገር ማለት እንችላለን። መስማት የተሳናቸው ትምህርት አስመልክተ ብዙ ችግሮች፣ ክፍተቶች አሉ።
ለምሳሌ የምትጠቅሻቸው፣ ለምሳሌ የምታያቸው?
በቅርብ አጋጣሚ ያየሁት ነገር ነበረ። ባህር ዳር ለስራ የሄድኩበት አጋጣሚ ነበር። መስማት የተሳናቸው ትምህርት ቤቶች መጎብኘት ነበር። ያየሁት ነገር በጣም አሳዝኖኛል። ምንድነው አሁን ስታይ ባህር ዳር ትልቅ ከተማ ናት አይደለ?
አዎ።
ይሄን ያህል በጣም ደቀቀች ብለን እንትን ምላት አይደለችም። ጥሩ ከተማ ናት። ግን መስማት የተሳናቸው የሚማሩበትን ሁኔታ ስታይ በጣም በቃ ያሳዝናል። በእውነት በጣም ልብ የሚነካ ነገር ነበር። አንድ ክፍል ነው። ክፍሉ በጣም ጠባብ ነው። እዛ ክፍል አንድ ክፍል ውስጥ ነው፣ አንድ መስኮት አንድ በር ያለው ክፍል ውስጥ አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል እና
በአንድ ክፍል ውስጥ
የልዩ ፍላጎት ቢሮ ተደርጎ ተቀምጠዋል። ይሄ እንዴት እንደተደረገ ታውቃለህ? እንደዚህ ግድግዳው ወደዛ እዛ ጋ አንደኛ ክፍል፣ ከዚህ ፊታችሁን ወደዛ እዛ ጋ ጥቁር ሰሌዳ አለ። ሁለተኛ ክፍል በዚህ በኩል ፊታቸውን አዙረው ተለጥፎ፣ ሶስተኛ ክፍል እኔ በተቀመጥኩበት ወደዚህ፣ አራተኛ ክፍል እዛ ጫፍ ላይ ቢሮ። አንድ ክፍል ውስጥ አራት ክፍል አለ። ልጆቹ አራተኛ ክፍል እያሉ ሶስተኛ ክፍል ነው ያሉ፣ ሁለተኛ ክፍል እያሉ አንደኛ ክፍል ነው ያሉ። መምህር አንድ ክፍል ውስጥ አራት መምህር ነው ቆሞ የሚያስተምረው። ይህ ማየት በጣም ማመን ከብዶኝ ነበረ። እንዴት ሊሆን ይችላል? ክፍል ጥበት ነው፣ ክፍል ስለሌለ ነው የሚል ነገር ነው የመጣው። ከዛ በእረፍት ሰዓት የሚመለከታትን መምህር ሳናገር ምን አለች? ይሄ ክፍልም በእኔ ጉልበት ነው ክረምት ሰብሬ ነው የገባሁት እንጂ ቆርቆሮ ውስጥ ነበር የምንማረው አለች። የመጣው ይምጣ፣ መስማት የተሳናቸው ሰው ናቸው፣ ልጆች ናቸው ብዬ በጉልበቴ ነው ክፍሉን ሰብሬ ገብቼ ልጆቹን ያስገባሁት አለች። ይሄ እንኳን በጉልበት የተገኘ ክፍል ነው አለች። ይህ ስታይ በቃ ቀናነት ነው የሚጎለን እንጂ አንድ ክፍል ሰርቶ ልጆች ማስተማር የሚከብድ አይደለም። ጠየኳት። በቃ መንግስት ካልቻለ ወይም ትምህርት ቤቱ ይህንን አቅሙ ካልፈቀደ ተራድኦ ድርጅቶች አሉ፣ ጠይቃችሁ ትንሽ ክፍል ብታሰሩላቸው አልኳት። ፈቃደኛ አይደሉም አለች። ሰዎቹ አይሰሩ ወይ አያሰሩ። ልብ ይነካል። ወደ ደቡብ ብትሄድም ተመሳሳይ ታሪክ ነው ያለው። ይህ ምል ወጣ ስትል ከከተማ ይብሳል እንጂ አዲስ አበባም ያው ነው ያለው። በጣም ቆዩ የሚባሉ ሰዎች በጡረታ ተገልለው ይወጣሉ። ከዛ መስማት የተሳናችሁን አስተምሩ ተብለው የሚመጡ ሰዎች ምልክት ቋንቋ አይችሉም። Deaf አይቶ ማያውቁ ምልክት ቋንቋ ሲያዩ የሚበረግጉ ሰዎች ናቸው አስተምሩ ተብሎ የሚላኩት። በምን ቋንቋ እንዴት ይሆናል? ይህ ስራ ነው። ምልክቱ ማወቅ አለብህ። ሰዋስው የተለየ ነው። በጣም ጥልቅ እውቀት ይፈልጋል። እዛው ስራ ላይ ያለ ቋንቋውን ተማርና አስተማር ብሎ መላክ አስተማሪ፣ ይሄ እጅግ በጣም ቀልድ ነው። ይሄ ሊሆን አይችልም። ትውልድ መግደል ነው። መስተካከል አለበት።
አሁን ከዚህ ጥያቄ ጋር ተያይዞ ቋንቋ መምህራኖች በትምህርት ተልእኮ የሚያስቡበት ጊዜ አለ። አሁን እነዚህ በልዩ ፍላጎት ትምህርት ኮርስ ወስዶ የተመረቁ ናቸው። ልዩ ፍላጎት ትምህርት ውስጥ ስለ ምልክት ቋንቋ መሰረታዊ ትምህርት አለ። መሰረቱን ስለማያውቁ ተልእኮ ትምህርት ይሰጣል። አሁን እነዚህ ተልእኮ ማስተማር የሚያደርጉት ነገር ግን ቅድም ኮንቬንሽኑ ላይ፣ ዓለም አቀፍ ኮንቬንሽኑ ላይ መስማት የተሳናቸው እኩል ዕድልና ሙሉ ተሳትፎ ለማስገኘት በወጡ ደንቦች ላይ ትምህርት በሚለው ንዑስ አንቀጽ ላይ መስማት የተሳናቸው በልዩ class መማር አለባቸው የሚል ነገር አለ። ትምህርት ሚኒስቴር አሁን ተቀብሎ ፈርሞ ተግባር ላይ ዋለው። ግን ዋርታ ስንመጣ ደግሞ መስማት የተሳናቸው ምድራቸው ጭር ማለት ይቻላል። ችግሩ ምንድን ነው? ኢትዮጵያ ፈርማ ከተቀበለች መፈጸም አለባት። የሚያስፈጽሙ መስማት ማህበረሰብ ጭምር ናቸው፣ መቀስቀስ አለባቸው። አንቺ ይህን ችግር ስታነጻጽር ከመንግስት ወይስ ከያ ዓለም አቀፍ ቤቱን ትመለከችዋለሽ?
እርግጥ ነው ምንድን ነው ኢትዮጵያ በጣም ውብ ውብ ህጎች አሉ። እኛ ዓለም አቀፍ ህጎችን የመፈረም የሚያጽደቅ ችግር የለብንም። በዚህ በጣም ጥሩ ተነሳሽነት አለን። ህጉን ማስፈጸም ጥያቄው እሱ ላይ ነው ያለም። ግን ምንድነው አዎ ማህበራት መቀስቀስ፣ አድቮካሲ ማድረግ፣ የሄዱ ስሩ ብሎ ማድረግ ይገባቸዋል። ግን ግዴታ አይደለም። ይህ ማወቅ አለብህ።
ግድ ነው።
ዜጋ ነን እኛ ምን ያስፈልጋቸዋል ብሎ መጥቶ መስራት ከላይ መውረድ ያለባቸው የሚመለከታቸው ሰዎች ናቸው፣ ማህበር አይደለም። አሁን እኮ ባለው ሁኔታ አይተህ ከሆነ በሆነ አጋጣሚ ማህበር ውስጥ ትሰራለህ፣ የተለያዩ NGO ዎች የምትመራ ከሆነ የምታየው ነገር አለ። በሆነ ጉዳይ አንድ ባለድርሻ አካላት ጋር ስትሄድ አትሰሙም፣ ምን እኛ እኮ ለዚህ ምንም የተያዘ ፕሮግራምን በጀትም የለንም፣ ለምን NGO አትጠይቁም ነው የሚሉት። ይሄ በጣም እኛን ለተራድኦ ድርጅት ማን ነው አደራ የሰጠን? ዜጋ አይደለንም። ሁሉም ነገር መሆን ያለበት ለምናየው ይህ ስል ደግሞ አንዳንድ እጅግ በጣም ጀግና የሆኑ ሰዎች፣ ቀና ሰዎች አሉ። እውነት እንዲህ አይነት ነገር እሺ ብለው ሁሉ ነገር በፕሮግራም የሚያካትቱ ሰዎች አሉ። ይሄ የሰዎች ቀናነት በጣም ችግሮችን ለመፍታት ትልቅ አስተዋጽኦ አለው። ማህበር መቀስቀስ ብቻ ሳይሆን የመንግስትም ግዴታውን አውቆ መምጣት አለበት። ታውቃለህ፣ ኮንቬንሽኑ የተባበሩት መንግስታት የአካል ጉዳተኛ መብት ስምምነት ኢትዮጵያ ፈርማለች። ይሄ ማለት በየ2 ዓመቱ ጄኔቫ የሄዱ ሪፖርት ይቀርባል። ያውም በጠቅላይ ሚኒስትሩ በኩል ነው። ምን ተሰራ፣ ይህን ሰርተናል፣ ይህን አድርገናል ተብሎ ነው። ይህን ለማስፈጸም በጀትም ይመጣል። ስለዚህ በትክክል የተሰራ ነው ወይ የሚለው ነገር መታየት አለበት። በተለያየ መዋቅር የሚቀመጡ ሰዎች አሉ። የሆነ ጊዜ አሰልጠነ ስልጠና ሰጥተ ጥሩ ነቅተው ትልና የሚቀጥለው አመት ስትሄድ እዛ የተቀመጠው ሰው የለም፣ ተነስቶ ሌላ ሰው ታገኛል። ስለዚህ ስለ አካል ጉዳት ማህበራት አይደለም ማሰልጠን ያለባቸው፣ መንግስት ራሱ በፕሮግራሙ ሰራተኞቹን ማሰልጠን አለበት። አሁን እኮ አንተ ጉዳይ ኖሮክ የሆነ ተቋም ስትሄድ አለመስማት ራሱ ከአይምሮ ህመም ጋር የሚያያይዙ ሰዎች ያሉበት ጊዜ ነው። 21ኛው ክፍለ ዘመን ላይ አንተ ኢንተርኔት ጊዜ ነው። አሁን ገብተህ ምን ማለት ነው አለመስማት ብትል ብዙም መረጃ የምታገኝበት ጊዜ፣ አልሰማም ስትላቸው አንተ ማለት ምንም መማር ማትችል መስራት ማትችል አድርገው የሚያዩ ሰዎች አሉ። ትልልቅ ባለስልጣን ሆኖ ተቀምጠው ምንም ማያውቁ ሰዎች አሉ። ስለዚህ እዛ ላይ መንግስት መስራት አለበት። አንዳንዴ ጥሩ ይሰራል፣ የሆነ ጊዜ ደግሞ የተሰራው ይፈርሳል።
ታዲያ አሁን እነዚህ ውስብስብ ችግሮች ቁልፍ ጥያቄ ነው መመለስ አለበት የምትይው ቁልፍ የማህበረሰቡ ጥያቄ ምንድን ነው? አሁን ለዚህ ጥያቄዎች ውስብስብ ችግሮች ቁልፍ የመስማት ማህበረሰብ ጥያቄ መመለስ አለበት የምትይው ቁልፍ ጥያቄ የጋራ ጥያቄ የምለው ምንድን ነው?
አሁን እኔ በግሌ ማስበው ቋንቋ ነው። Communication ትልቁ gap ምልክት ቋንቋ ነው። ምልክት ቋንቋ መኖር አለበት፣ መስፋፋት አለበት፣ በትምህርት ስርዓት ውስጥ መካተት አለበት፣ መሰራት መቻል አለበት። የአንዳንዱ ተቋም አስተርጓሚ ሊኖረው ይገባል። አይ አንድ መስማት የተሳነው ጎረምሳ ጎረምሳ ነው፣ ስህተት ሰርቶ ሊታሰር ይችላል። ፖሊስ ጣቢያ ሲሄድ በምን ቋንቋ ነው የሚያወሩት? ጣቢያዎች አስተርጓሚ ሊኖራቸው ይገባል። ፍርድ ቤቶች፣ ሆስፒታል ሴት መስማት የተሳናቸው እንደ ማንኛውም ወጣት ሴት አገልግሎት ማግኘት ይፈልጋሉ። የስነ ተዋልዶ ወይም የእርግዝና ክትትል በሚሄዱበት ጊዜ እንዴት ነው የሚግባቡት ከዶክተሩ ጋር? ለምንድን ነው በየጤና ተቋም አስተርጓሚ ማይቀጠረው? ለምን? ምናልባት ያቺ ሴት ስራው ማስተርጎም ብቻ ላይሆን ይችላል እኮ፣ ሌላ ስራ ደርቦ መስራት ይቻላል። ስለዚህ ቁልፉ ጥያቄ ምልክት ቋንቋ ነው። እዛ ላይ መሰራት አለበት።
ልክ ነሽ። እኛ በመሰረታዊ ጥያቄዎች ምልክት ቋንቋ ነው። ለዚህ ጥያቄ መልስ የሚሰጠው ደግሞ ባህልና ስፖርት ሚኒስቴር ነው እና በተደጋጋሚ ጥያቄ ቀርቧል። እና ባህልና ስፖርት ሚኒስቴር ለምልክት ቋንቋ እውቅና ያለው አመለካከት ምን ይመስላል? እስካሁን ድረስ ቋንቋ ለማስፋት ለማልማት ምን እንቅስቃሴ አድርጓል? ቋንቋ ለማስፋት በጀት መድቧል? ዩኒቨርሲቲ ደረጃ ታገለግያለሽ፣ ማህበር መስርተሻል፣ ብዙ ግንኙነት አለሽ። ተቋሙ ለመስማት ማህበረሰብ ያለው አመለካከት ምንድን ነው? ከአንቺ በእይታ።
እኔ እንግዲህ ማህበር ውስጥ በነበረኝ ቆይታ ባህልና ቱሪዝም ከኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ጋር ጥሩ ስራ ይሰሩ ነበረ። ግን ምን ቋሚ ለውጥ የሚያመጣ ስራ ስንል ምን ማለታችን ነው የሚለው ሌላ ጥያቄ ነው። አሁን እነሱ የሚያከብሩት የተለያዩ በዓላት አሉ። የአፍ መፍቻ ቋንቋ፣ የተለያየ ፕሮግራም፣ አመታዊ ፕሮግራም አላቸው።
አፍ መፍቻ
ኑ አብረን እናክብር ሌላ ነገር ነው። ነገር ግን ደግሞ ለመስማት የተሳናቸው ማህበረሰብ ባህላቸው፣ ቋንቋቸው እንዲከበር ምን ሰራ ሌላ ጥያቄ ነው። ስለዚህ መስራት አለባቸው ብዬ ነው ማስበው። በዓል አብረን እናክብር፣ አብረን ፕሮግራም እናሳልፍ ከማለት ባሻገር ፕሮጀክት ቀርጾ መስራት መቻል አለባቸው።
የዛሬው ይህንን ይመስላል። ሳምንት በሌላ እስከምንገናኝ መልካም ቆይታ።